አርዕስተ ዜና። በመቀሌ የሚገኘው አይደር ሪፈራል ሆስፒታል ከፍተኛ የበጀት ችግር እንዳለበት ተነገረ። ሆስፒታሉ ከፍተኛ የመድኃኒት አቅርቦት ችግር እየተስተዋለበት እንደሆነ ያስታወቀ ሲሆን ለመድኃኒት አቅርቦት ከሚያስፈልገው አንጻር ከ10% ያልበለጠ በጀት እንደተመደበለት ነው የተናገረው። በዝርዝር እነግራችኋለን። በአዲስ አበባ ከተማ የሚገኙ ከ50% በላይ የግል ጤና ተቋማት የተደራጀ መረጃ እያቀረቡልኝ አይደለም ሲል የከተማ አስተዳደሩ ጤና ቢሮ ወቀሳ አቅርቧል። ቢሮው በትክክል የስራ ሪፖርት እያቀረቡለት ያሉ የጤና ተቋማት 44% የሚሆኑት ብቻ መሆናቸውንም ገልጿል። ዝርዝሩን ይዘናል። በቅርብ ሳምንታት ግጭቶች በተባባሱባት የዲሞክራቲክ ሪፐብሊክ ኮንጎ የተኩስ አቁም ታወጀ። የተኩስ አቁሙ እርዳታ ለዜጎች እንዲደርስ ለማድረግ እንደታወጀም ነው የተነገረው። በዝርዝር ይዘነዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ዛሬ ማክሰኞ ሊገናኙ መሆኑ ተሰምቷል። ሁለቱ መሪዎች በኢራን ጉዳይ እንደሚወያዩም ነው የተነገረው። ትሰሙታላችሁ። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። እሱ ባለው ጋሻው ዜናዎቹን እያቀረብኩ አብሬያችሁ ቆይታ አድርጋለሁ። አብራችሁን ሁኑ። በትግራይ ክልል መቀሌ ከተማ የሚገኘው አይደር ሪፈራል ሆስፒታል ከፍተኛ የበጀት ችግር እንዳለበት ተሰማ። በሆስፒታሉ ያለው የመድኃኒት አቅርቦት ከፍተኛ ክፍተት የሚስተዋልበት ነው ያሉት የሆስፒታሉ የፋርማሲ ክፍል ኃላፊ አቶ ጣዕመ አረጋይ ለ2017 ዓ.ም ለመድኃኒት አቅርቦት የተመደበው በጀት 30 ሚሊዮን ብር ብቻ መሆኑን ለጣቢያችን ገልጸዋል። ይህ በጀት ካለፈው ዓመት ከነበረው የ16.5 ሚሊዮን ብር በጀት አንጻር የተሻለ ቢሆንም ከፍላጎቱ አንጻር ግን አነስተኛ የሚባል መሆኑም ነው የተነገረው። የሆስፒታሉን የመድኃኒት አቅርቦት ለማሟላት እስከ 270 ሚሊዮን ብር የሚደርስ በጀት የሚያስፈልግ መሆኑንም ኃላፊው ጠቁመዋል። ከምንዛሬ ለውጡ ጋር በተያያዘም በተመደበው በጀት መድኃኒት ማቅረብ አስቸጋሪ እየሆነ መምጣቱ ተነግሯል። የሰመመን፣ የአእምሮ ጤና፣ የስኳር እንዲሁም የደም ግፊት መድኃኒቶች ከፍተኛ እጥረት የሚስተዋልባቸው መሆኑንም አቶ ጣዕመ ለሀገሬ ቴሌቪዥን ተናግረዋል። በአዲስ አበባ ከተማ የሚገኙ ከ50% በላይ የግል ጤና ተቋማት የተደራጀ መረጃ እያቀረቡልኝ አይደለም ሲል የከተማ አስተዳደሩ ጤና ቢሮ ወቀሰ። ቢሮው በትክክል የስራ ሪፖርት እያቀረቡልኝ ያሉት ጤና ተቋማት 44% የሚሆኑት ብቻ ናቸው ብሏል። በከተማዋ ያለውን የጤና መረጃ ስርዓት ለማዘመን የግል የጤና ተቋማት መረጃቸውን በአግባቡ ማደራጀት አለባቸውም ተብሏል። የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን የብቃት ዘርፍ ኃላፊ ወይዘሮ ትዕግስት በዳዳ የግል ጤና ተቋማት በግብዓት ራሳቸውን ማሳደግ እንዳለባቸው ገልጸዋል። አክለውም የመረጃ አያያዝና ልውውጥ ተግባራቸውን እንዲያጠናክሩ ክትትልና ቁጥጥር ሊደረግባቸው ይገባል ማለታቸውን ከከተማ አስተዳደሩ ጤና ቢሮ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ኢትዮጵያ ከሩሲያ ጋር በሚኖራት ግብይት በሀገር ውስጥ ገንዘብ እንድትገበያይ የሚያስችላትን ፍቃድ ማግኘቷ ተሰምቷል። ሩሲያ ለተለያዩ ሀገራት በሀገር ውስጥ ገንዘብ እንዲገበያዩ የፈቀደች ሲሆን ኢትዮጵያም ፍቃድ ካገኙት ናይጄሪያ፣ ቱኒዚያ፣ ግብፅና ሞሮኮ ጋር መካተት ችላለች። ሀገራት በሀገር ውስጥ ገንዘብ እንዲገበያዩ የሚያስችላቸው አሰራር በዓለም አቀፍ ግብይቶች ከአሜሪካ ዶላር ጥገኝነት ለመላቀቅና ያለውን የዶላር እጥረት ለመቀነስ ያለመ እንደሆነ ተነግሯል። ሩሲያ በሀገር ውስጥ ገንዘብ እንዲገበያዩ የፈቀደችላቸው ሀገራት ቁጥርም 40 እንደደረሰ ቢዝነስ ኢንሳይደር ዘግቧል። በቅርቡ አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የብሪክስ አባል ሀገራት ዶላርን በሌላ እንዳይቀይሩ ካልሆነ በአባል ሀገራቱ ላይ 100% የታሪፍ ጭማሪ እንደሚያደርጉ ማስጠንቀቃቸው ይታወሳል። የትምህርት ባለሙያዎችን የሚያፈራው የኮተቤ ትምህርት ዩኒቨርሲቲ ከፍተኛ የሆነ የበጀት እጥረት እንዳለበት ተገለጸ። ይህ የተገለጸው የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ዩኒቨርሲቲውን በጎበኘበት ወቅት ነው። የዩኒቨርሲቲው ፕሬዚዳንት ዶክተር ብርሃነ መስቀል ጠና ተቋሙ የተሰጠውን ተልዕኮ ለመወጣት ትኩረት ሰጥቶ እየሰራ ቢሆንም ከፍተኛ የሆነ የበጀት እጥረት እንዳለበት አስረድተዋል። ደረጃቸውን የጠበቁ የመምህራንና የተማሪዎች መመገቢያ የግንባታ ህንፃ ፕሮጀክቶችን ለማጠናቀቅና በቀጣይ ዓመት የተማሪዎች ማደሪያ ክፍል ለመገንባት ቋሚ ኮሚቴው የበኩሉን እንዲያደርግ ፕሬዚዳንቱ ጠይቋል። የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ ዩኒቨርሲቲው ለሀገር እድገት መሰረት የሚጥል ተቋም በመሆኑ የሚመለከታቸው አካላት በበጀት ሊደግፉት እንደሚገባ መግለጻቸውን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል።
የምስራቅ ኮንጎ አማጽያን ስብስብ የተኩስ አቁም ማወጁን አስታውቋል። ኤም 23 በመባል የሚጠራውን አማጺ ቡድን ያካተተው ስብስቡ ግጭት ባለባቸው አካባቢዎች የሰብአዊ እርዳታ እንዲገባ በሚል ነው የተኩስ አቁም ማድረጉን የገለጸው። ኤም 23 የዲሞክራቲክ ኮንጎን ሁለተኛ ትልቅ ከተማ ጎማን መቆጣጠሩ የሚታወስ ሲሆን የኮንጎ መንግስት ግጭት ባለባቸው አካባቢዎች እርዳታ እንዳይገባ አድርጓል በሚል ከሷል። ከሩዋንዳ ድጋፍ ይደረግለታል በሚል በኮንጎ መንግስት እንዲሁም በመገናኛ ብዙሃን የሚነገርለት ኤም 23 በምስራቃዊ ኮንጎ እያደረገ ያለውን ግስጋሴ በመግታት ከዛሬ ማክሰኞ ጀምሮ የተኩስ አቁም ማድረጉን ቢያስታውቅም ውሳኔው እስከ መቼ እንደሚቆይ ግን የተሰማ መረጃ የለም ሲል አናዶሉ ዘግቧል። ወታደሮቿን ወደ ኮንጎ አስገብታለች በሚል የምትከሰሰው ሩዋንዳ የሚቀርብባትን ክስ በተደጋጋሚ ውድቅ እያደረገች ስትገኝ ፕሬዚዳንቷ ፖል ካጋሜ የሀገራቸው ወታደሮች ወደ ኮንጎ ዘልቀው ስለመግባታቸው አላውቅም ሲሉ ለሲኤንኤን ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ ማክሰኞ ከፕሬዚዳንት ዶናልድ ትራምፕ ጋር እንደሚገናኙ ተሰማ። መሪዎቹ በግንኙነታቸው በምን ርዕሰ ጉዳይ ላይ የሚመክሩ እንደሆነ ግን በይፋ አልተነገረም። ሆኖም የመካከለኛው ምስራቅ ጦርነትና የሁለቱ ሀገራት ወታደራዊ ትብብር ላይ ያተኮረ እንደሚሆን እየተነገረ ነው። ኔታንያሁ የሽብር ክንፍ ያሉት የኢራን ጉዳይ መወያያ ሊሆን እንደሚችል መናገራቸውን አናዶሉ ላይ የሰፈረው መረጃ ያሳያል። ለ15 ወራት ያክል እረፍት አልባ ጦርነት ውስጥ የነበሩት ኔታንያሁ በዶናልድ ትራምፕ አዲሱ የስልጣን ዘመን ከፕሬዚዳንቱ ጋር የተገናኙ የመጀመሪያው መሪ ይሆናሉ። የሁለቱ መሪዎች ስብሰባ በብጥብጥ የታጀበ እንደሚሆን ከወዲሁ ታውቋል። በተለይም የፍልስጤም ደጋፊዎች ጸረ ጽዮናዊ የሚሉትን ተቃውሞ ለማድረግ በዝግጅት ላይ ናቸው ተብሏል። ሐማስና እስራኤል ያደረጉት የተኩስ አቁም ስምምነት የመጀመሪያው ምዕራፍ በትላንትናው ዕለት መጠናቀቁም ይታወቃል። ፕሬዚዳንት ትራምፕ ሰኞ ዕለት ከጋዜጠኞች ጋር በነበራቸው ቆይታ የእስራኤልና ሐማስ ተኩስ አቁም ስምምነት ዘለቄታዊ ነው ብለው እንደማያምኑ መናገራቸው የሚዘነጋ አይደለም።